በ3000 ሜትር ፍጻሜ ኬንያዊቷን አትሌት በድንገት አፈትልካ ጉድ የሰራቻት እጅጋየሁ ታዬ በ5000 ሜትርም አስደናቂ አጨራረስ በማሳየት በዝረራ 5 ሰከንዶችን ኬንያዊቷን ከኋላ አስከትላ ገብታለች። በግራንድ ስላም ትራክ የኪንግስተን ውድድር 100,000 ዶላር ለመውሰድ በተደረገ የ5000 ሜትር ፍጻሜ አስደናቂዋ ኢትዮጵያዊት አትሌት እጅጋየሁ ታዬ ታሪካዊ የሚባል ድልን በካሪቢያኗ ሀገር በጀማይካ አሳክታለች። በ30 ሰኮንድ የዘገየችው የሀገሯ ልጅ ጽጌ ገብረሰላማ ደግሞ ሶስተኛ ሆና ጨርሳለች። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። የ25 ዓመቷ ሯጭ እጅጋየሁ ታዬ ዘንድሮ ከዓይን ያውጣሽ የሚያስብል ምርጥ ብቃት ላይ ትገኛለች። አትሌቷ ካደረገቻቸው አምስት ይፋዊ ውድድሮች ውስጥ በሶስቱ አንደኛ ሆና ማጠናቀቅ ችላለች። በአንድ ውድድር ሁለተኛ ስትወጣ ብቸኛ ከሜዳሊያ ዝርዝር ውጪ የሆነችበት ውድድር በሞሮኮ የነበረ የዳይመንድ ሊግ መድረክ በ3000 ሜትር አራተኛ ሆና የጨረሰችበት ነው። ወደዚህ ወደ ጃማይካ የግራንድ ስላም ትራክ ውድድር ከመምጣቷ በፊት የ2025 የመጀመሪያ ውድድሯ የነበረው በዩናይትድ አረብ ኤምሬትስ በወረሃ ጥር የተደረገ የግማሽ ማራቶን መድረክ ነው። በመካከለኛዋ ምስራቅ ሀገር የነበረውን ውድድር እጅጋየሁ ታዬ 1 ሰዓት ከ05 ደቂቃ ከ52 ሰከንድ በመግባት አንደኛ ሆና አጠናቃለች። ከዚያ ፊቷን ወደ ትራክ ውድድሮች አዞረች። የኪንግስተን ጀማይካውን የመክፈቻ የግራንድ ስላም ትራክ ውድድር በ3000 ሜትር አስደናቂ አጨራረስ በማሳየት አንደኛ ሆና ያጠናቀቀችው እጅጋየሁ ይህንን ድል ካሳካች ከ3 ቀናት በኋላ ደግሞ የ5000ንም ውድድር አንደኛ ሆና ጨርሳለች። ከኦሮሚያ ክልል መንዲዳ ከተማ የተገኘችው እጅጋየሁ ታዬ ሀገሯን በመወከል ያደረገቻቸው ውድድሮች ላይ በጣም ጥሩ የሚባሉ ስኬቶችን ማስመዝገብ የቻለች ናት። ለምሳሌ 2023 በነበረ የቡዳፔስት ዓለም ሻምፒዮና በ10,000 ሜትር ውድድር ሶስተኛ ሆና በመጨረስ የነሐስ ሜዳሊያን ማምጣት ችላለች። በቤት ውስጥ የዓለም ሻምፒዮና ቤልግሬድ በነበረ የ2022 ውድድር 3000 ሜትሩን መድረክ ሶስተኛ በመውጣት ነሐስ ሜዳሊያን ወስዳለች። ከዚህ ባለፈ ደግሞ በ2023 ሪጋ በተደረገ የዓለም የጎዳና ላይ ሻምፒዮና በ5 ኪሎ ሜትር ሶስተኛ በመሆን ነሐስ አምጥታለች። ከነዚህ የሜዳሊያ ስኬቶቿ ባለፈ እጅጋየሁ ታዬ በቡድን ስራ ለሀገሯ ራሷን መሰዋዕት ለማድረግ ወደኋላ የማትል አስደናቂ አትሌት ናት። ይህንንም ደግሞ በተግባር ማሳየት ችላለች። በተለይ ዩጂን ኦሬገን ላይ በነበረ የ10,000 ሜትር ውድድር ለተሰንበት ግደይ የወርቅ ሜዳሊያ እንድታመጣ እጅጋየሁ ታዬ ትልቁን የቡድን ስራ ተወጥታለች። ዙሩን በማክረር በትራኩ ላይ የነበሩትን የኬንያና የሌሎች ሀገራት አትሌቶችን ስታዳክም የቆየችው እጅጋየሁ ታዬ ከሜዳሊያ ሰንጠረዥ ውጪ ሆና ብታጠናቅቅም የኢትዮጵያ መንግስት ግን በጊዜው ሜዳሊያ ካሳኩ አትሌቶች እኩል ሽልማትን አበርክቶላታል። ይህም ደግሞ ለሀገሯ ያላትን ፍቅርና በቡድን ስራ ለመስራት ያላትን ዝግጁነት ያስመለከተ፣ ራሷንና ውጤቷን ለመሰዋት ወደኋላ የማትል ጀግና አትሌት መሆኗን ያስመሰከረች ናት። እጅጋየሁ ታዬ የ3000 ሜትር የ outdoor ብሔራዊ ክብረ ወሰን ባለቤት ናት። አትሌቷ 2021 በነበረ የፈረንሳይ ፓሪስ ውድድር በ3000 ሜትር የ outdoor መድረክ የገባችበት 8 ደቂቃ ከ19 ሰከንድ ከ52 ማይክሮ ሰከንድ አሁን ድረስ የኢትዮጵያ የ3000 ሜትር የ outdoor ክብረ ወሰን ሆኖ ተቀምጧል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
እጅጋየሁ ታዬ ብሔራዊ ክብረ ወሰኖችን ከመጨበጥ ባለፈ የዓለም ክብረ ወሰንም ቢሆን ከዚህ በፊት በእጇ ገብቶ ያውቃል። በፈረንጆቹ 2021 ስፔን ባርሰሎና ላይ በነበረ የ5 ኪሎ ሜትር ውድድር 14 ደቂቃ ከ19 ሰከንድ በመግባት የዓለም ክብረ ወሰንን በእጇ በ5 ኪሎ ሜትር የጎዳና ላይ መድረክ ጨብጣ ቆይታለች። ነገር ግን ይህ ክብረ ወሰኗ 2024 ላይ ቫሌንሲያ በነበረ የ10 ኪሎ ሜትር ውድድር የ5 ኪሎ ሜትሩን split 14 ደቂቃ ከ13 ሰከንድ የገባችው ኬንያዊቷ አትሌት አግነስ ጄቤት ንጌቲች የእጅጋየሁ ታዬን ክብረ ወሰን ነጠቀቻት።
አግነስ ጄቤት ንጌቲች ማለት የእጅጋየሁ ታዬ የቀድሞ የ5 ኪሎ ሜትር የዓለም ክብረ ወሰን ነጣቂዋ አትሌት፣ ባለፈው በኪንግስተን ጀሜይካ በ3000 ሜትር አስገራሚ በሆነ አጨራረስ ተቀድማ ሁለተኛ የወጣችው፣ አሁን ደግሞ በዚህ በ5000 ሜትር ውድድር እጅጋየሁ ታዬን ለመቅደም እየተፎካከረች የምትገኝ ቀይ ለባሽ ቁመተ ረጅም ኬንያዊቷ አትሌት ማለት ናት። እጅጋየሁ ታዬ አግነስ ጄቤት እንጌቲችን ከ2024 የክብረ ወሰን መነጠቋ በኋላ በትራክ ላይ እና በጎዳና ውድድሮች ላይ ስትፈልጋት ቆይታ በመጨረሻም በኪንግስተን ጀሜይካ ተገናኙ። ያውም ደግሞ በ5000 እና በ3000 ሜትር ውድድር 100,000 ዶላርን ሊያሸልም በሚችል በትልቅ የግራንድ ስላም መድረክ። ከዚያም በ3000 ሜትሩ በአስደናቂ አጨራረስ ከኋላዋ ተፈትልካ በመውጣት አንደኛ ወጣች። በ5000 ሜትር ደግሞ አስገራሚ ብቃቷን በማሳየት በረዥም ርቀት 5 ሰኮንዶችን ከኋላ አስከትላት ሁለተኛ ስትሆን ኬንያዊቷ እጅጋየሁ አንደኛ ሆና 14 ደቂቃ 54 ሰከንድ 88 ማይክሮ ሰከንድ ፈጅቶባት ውድድሩን ጨረሰች። ኬንያዊቷ አግነስ ጄቤት ንጌቲች 14 ደቂቃ ከ59 ሰከንድ ከ80 ስትገባ ሶስተኛ ሆና የጨረሰችው ጽጌ ገብረ ሰላማ 15 ደቂቃ ከ24 ሰከንድ ከ62 ማይክሮ ሰከንድ ፈጅቶባታል። እጅጋየሁ ታዬ እነዚህን ተከታታይ ሁለት ውድድሮች በማሸነፏ 100,000 ዶላር ሽልማትን ከግራንድ ስላም ትራክ አዘጋጆች ለመቀበል ችላለች። የተከበራችሁ የኢትዮ አትሌቲክስ ተከታታዮች፣ እጅጋየሁ ታዬ የዓለም ክብረ ወሰኗን የነጠቀቻትን አግነስ ጄቤት እንጌቲችን በትራክ ላይ የተበቀለችበትን ውድድር እንድትከታተሉ ጋበዝናችሁ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።